የወይዘሮ ሜላንት እናት የሀሴትን የልጅነቷን ፎቶ ይዘው ሀናንና እርግቤን ግራና ቀኝ አስቀምጠው ግራና ቀኝ እያዩ ነበር። እና እርግቤም ያው እንግዲህ ስራ ያለበት ዝላ አይችልም፣ ፈስ ያለበት ዝላ አይችልም እንደሚባለው አያቴ ምን እያረግሽ ነው? አያቴ ምን እያረግሽ ነው? ተቅለበለበች። እና ማማም ዝም አትይም እንዴ ብለው ተቆጧት። አሁንም እሷ ዝም አላለችም፣ በጣም ተንቀለቀለች። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭና ተመልካቾቼ፣ ለዚህ ቻናል አዲስ የሆናችሁ እንደተለመደው like፣ subscribe፣ share እያደረጋችሁ ታበረታችሁ ዘንድ በትህትና ጋብዛችኋለሁ። ለምታደርጉልኝ ከልብ አመሰግናለሁ። ምን እያደረግሽ ነው አቴ? ዝም አትይም እንዴ አንቺ? ዝም ማለታችሁም እንዴ? ምንድነው ቀደም ቀደሙ ቀኑን ሙሉ አፈጠጥሽብን፣ ሌሊቱንም ልታፈጭብን ነው እንዴ? እርግብ ግብ ትልቅ ሰው ሲናገር ዝም ብሎ ማዳመጥና አድርግ የተባለውን ማድረግ የልጅ ግዴታ ነው። ስለዚህ ዝም ብለሽ አዳምጪ አለች ሀንቾዬ። እርግብ ምነው ተቆንጥጬ ነው ያደግኩት አልሽ? ሳድግ አንድ ቀንም ተቆንጥጬ አላውቅም። ሲጀመር እኔ ታባዬ ፈቃዱ ውጭ ሆኜም አላውቅም አለች ሀንቾ። የአሳዳጊዎች ባለጌ ናቸው ማለት ነው እርግቤ። በነገራችን ላይ ሰው ተቀጣው እግዚአብሔር የቀጣው የሚባል አባባል አለ። የወይዘሮ ሀና የወይዘሮ ሜላንት እናትም እኔ አላልኩም ግን ምላስሽ ግን በግድ ወቁልኝ የሚል ነው እያለ ነው አሉ። እሺ ለስድቡ አመሰግናለሁ። አሁን ለምን እንደጎለትሽኝ ትነግሪኛለሽ ወይንስ ተነስቼ ልሂድ? እርግቤ ልነግርሽ እኮ ነው። ምንድነው ደርሶ ኩፍ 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 የሚያደርግሽ አሉ። ልጅም ፎቶ ከእናንተ ለማመሳሰል እየሞከርኩኝ ነው። የማንን ፎቶ ሀንቾዬ? የሀሴትን ነዋ። የሀሴትን ከእናንተ ጋር እየመሳሰልኩ ለማመሳሰል እየሞከርኩ ነው፣ እየመረመርኳት ነው። እርግቤ እንዴ ቆይ ምን እያረግሽ ነው? ምን ለማድረግ እየሞከርሽ ነው? አለች። በጣም ተናደደች። ያው ስራ ያለበት አንቺ ልጅ እስኪ ሰከን በይ፣ እስኪ ሰከን በይ፣ ከአፍሽ ደግሞ ቀደም ቀደም አትበይ አሉ ማማ። ይቅርታ ማማ፣ ፎቶውን ተኛ ጋር ማመሳሰሉ ምን ይጠቅመውታል? አለች ሀንዬ። ልጅ የትኛዋ ነች የሚለውን ለመለየት ነው አሉ ማማ። ምንድነው ነገሩ? እሱማ እኮ በምርመራ ተረጋገጠ አይደል እንዴ? አለች እርግቤ። ግብ ታች የፈለጉትን ያድርጉ አለች ሀንቾ። ተባረኪ አሉ ማማ። በጣም ጥሩ ልጅ ነሽ፣ አመሰግናለሁ ማማ። ሀንቾዬ ምን አገኙ አለች ሀንቾ። ፎቶግራፉን ሳስተያየው መሳሰልበት ነገር ጉንጫችሁ ድንቡሽቡሽ ማለቱ፣ ገና ደግሞ ፊታችሁ ክብ መሆኑ፣ ደግሞ ግንባራችሁ ወጣ ማለቱ ከሴት ጋር ትመሳሰላላችሁ አሉ ማማ። ጸባያችሁ አንድ አይነት ነው። ማማም እንግዲህ ምርመራ ውስጥ ገብቷል። ደግሞ ጸባያችሁ አንድ አይነት ነው። እሺ እኔስ አለች እርግቤ። እኔስ አለች እርግቤ። አንቺንም እኮ ለማመሳሰል ሞክሬ ነበረ፣ ይቅርታ አድርጊልኝ። ታሴት ጋር ምናቸውም አይመሳሰል አሉ ማማ። እንዴት አለች እርግቤ። እንደው እኔ ስገምትሽ አሉ ማማ፣ ቀትረ ቀላል ነሽ፣ ቀትረ ቀላል ነሽ፣ ጦጣ መሳይ ነሽ፣ ጦጣ መሳይ ነሽ አላሉም፣ ይቅርታ። እንደው ግርማ ሞገስ የሚባል ነገር የለሽም አሉ ሀንቾዬ። ግንባር ማን ሀንቾዬ እኮ ግርማ ሞገስ አላት፣ ደንቡሽቡሽ ያለች ነው፣ የወሎ ልጅ ነች። አንዴ ሆ ሴትዬ ግን ከልጅነቷ ጀምሮ ድርብብ ያለች ግርማ ሞገስ ያላት ነች አሉ ማማ። እሱን ነገር የታልሽ ግን ሰላምዬ ጠፍታ ቢሆን አነጋገራችሁ ምላሳችሁ ከሰላምዬ ጋር ትመሳሰሉ ነበር አሉ ማማዬ። ለነገሩ አንዴ በተረጋገጠ ነገር ላይ እኔ ምን አተናከረኝ አታከረኝ ጠፋብኝ። ይቅርታ ሀበይቤ እኔ ትቼው አልሄድም እንዴ አተናከረኝ ጠፋብኝ፣ ይቅርታ ትቼው አልሄድም ብላ ብድግ ብላ ሄደች። አነታረከኝ፣ አዎ አነታረከኛል። እማማ ይቅርታ አድርጉላት ትንሽ ስለተበሳጨች ነው አለች ሀንቾዬ። በብድ ሰው ቂማሊዝም ከአንቺ ጋር ያለኝንም ጨርሻለሁ፣ አመሰግናለሁ አሉ ሀንቾ። እሺ አመሰግናለሁ አለች ሀንቾ ብድግ። ሜሉዬ እንዴት ነሽ? እንዴት ነህ? ወይዘሮ ሜላን ታልጋዋ ላይ ቁጭ ብላ አቶ መስፍን መጣ። እንዴት ነሽ? ደህና ነኝ። የሚበላ ነገር የለም እና ክችኑ እዚህ ነው። ወይዘሮ ሜላት እዚህ ባይሆንም ግን ባለሙያ ያለችው እዚህ ነው። ጭራሽ ብለህ ብለህ የቤት ሰራተኛ አረከኝ።
ልሽ አይደለም የቤት ሰራተኛ ሌላስ ነገር ብኮኝ ቅር ይልሻል አለ አቶ መስፍን። እባክህ አንተ ስራ ፈትነህ ልጄ አለች ወይዘሮ ሜላት። የስፖርት ተስማምቶኛ ማለት ነው ማለት ልጅ ያልሽኝ እኮ አለ። ካዲሽ ከጥቂት ቀን በኋላ ሚስት ፈልጌ ልዳርህ ማለትሽ አይቀርም። ተቀልድ ምን አለብህ? ይልቅ መሆንህ ነው የመጣኸው። የምሬን እኮ ነው የሚሉ እርቦኝ ነው የመጣሁት። ሀዳ ልጆችን ስጡኝ አትላቸውም እንዴ? ወይዘሮ ሜላት ሀናና ምናሴ የሉም። ይቅርታ ሀናና ሰላሜ የሉም። ሀናና እርግቤን ደግሞ እናትሽ ሳሎን አስቀምጣ እየመረመረቻቸው ነው። በወጣ ብገባ ብወጣ ብገባ የሚያይ ሰው ጠፋ። ብገባ ብነሳ ብቀመጥ ማን ሰው ብሎ ያየኛል? እና ይኸውልሽ አማራጭ አጥቼ ነው ወደ አንቺ የመጣሁት አለ። አየ ልጆቹን እስካሁን እንዲያስቻቸው ነው። በዩ አሁን የለቀቀቻቸው አቶ መስፍን በዩ አሁን የለቀቀቻችሁ። ግን ልጅን ምን አድርጌ ነው የምትላት አለች። ልጅሽ ማናት? አቶ መስፍን። መስፍን እኔ ቁም ነገር እያወራሁ ትቀልዳለህ? ለቲ ማንን ለማለት ፈልገሽ ነው? ለማለት ፈልጌ እኮ ነው። ግቡና ይኸው ተጧት ጀምራ ታደርቃታለች። አቶ ወይዘሮ ሜላት እና ግን እንዴት መጣች? አለ አቶ መስፍን። ጠዋት ጀምራ ሰላም ስታስቸግረኝ ሰላምን ሀናን ታልጠራሽ ብላ ትታስቸግረኝ እራሷን የደውላ ጠራቻት አለች ወይዘሮ ሜላት። እኔ ታላቅ ምን ተፈጥሮ ነው አለ አቶ መስፍን። ወይዘሮ ሜላትም እኔ ምን አውቃለሁ አለች። እማዬን ታውቃታለህ፣ አንዳንዴ ወረፍ ያደርጋታል። ተመቼ ጀምሮ አቶ መስፍን። መቼ ጀምሮ ማለት ምን ማለት ነው? እኔ እናትሽ እንደዚህ ሲሆኑ እስከ ዛሬ ድረስ አይቼ አላውቅም አቶ መስፍን። እንዲያውም ብዙ ጊዜ ጥርጣሬያቸው እውነት እምነታቸው ትክክል ሲሆን ነው እኔም አውቀው አለ አቶ መስፍን። ኧረ እባክህ ጭራሽ ብለህ ብለህ ስለ እናቴም ትነግረኝ እንዴ? ወይዘሮ ሜላት እናቴን እኮ ነው የሚሉ እናትሽ ምን እያደረጉ ያሉትን ባናቅም ራሱ እናትሽ ዝም ብለው እያደረጉት እንዳልሆነ እናውቃለን። የህፃን ልጅ ፎቶ ይዞ ዓይንሽ፣ ጥርስሽ፣ ጥልሽ ማለት ተገቢ ነው? ወይዘሮ ሜላት እናትሽ እያደረገችውን ነገር እያደረገችው ያለውን ነገር አለማወቃችን እንጂ እናትሽ እያደረገችው ያለችው ነገር በጣም ትክክል ነው። አቶ መስፍን ሰውዬ አንተ ራሱ ወህፍ እያደረገህ ነው መሰል። እርቦኛም ብለህ አይደል? አዎ ተነስ ብል እንሂድ። ተነስ፣ የሚበላ ነገር ልስጥህ። አባባ እንግዲህ ከደሴ ሲመጡ ዳምቹና አሴርን ባለማግኘታቸው ተቀይመዋል። የተፈጠረውንም ነገር ሀንቾዬ ለአባባ አልተናገረችም። አባባስ የተፈጠረው ነገር ስላላወቁ ልጆቹ በመጥፋታቸው በጣም ሀናን ተቆጥተዋታል። በዚህም እንግዲህ በጠዋቱ አብረው ተኝተው እሳቸው በጠዋት ተነስተው ተቀምጠዋል። ሀንቾ ተንቅልፏ ብድግ ስትል አባባ ቁጭ ብሏል። መሆነ ነው እንዴ አባዬ መሆነ ነው? ዝም አሉ። መሆነ ነው ምኑ አሉ። እንደዛ የሚወዷት እንደዛ የሚሆኑላትን ዛሬ ላይ እንግዲህ አባባ ተቀይረዋል። መሆነ ነው አባዬ እንደዚህ በጠዋቱ አንቺን እየጠበቅኩ ነው እንዴ አባዬ ወዴት ለመሄድ ነው እንደዚህ በጠዋቱ? ህር ስለሆነ በተኛሽበት ቦታ ትታጭ እንዳደነግጭ ብዬ ነው እየጠበቅኩሽ ያለሁት አሉ። እንዴ አባዬ ግን እኮ ሰዓቱ ገና ነው። ቆይ በዚህ ሰዓት የት ትሄዳለህ? ምን እግር ታለ መሄጃ አይጠፋም ብለሽ ነው? እሺ በቃ አባዬ ቁርስ ልስራና በልተህ ትሄዳለህ። አይ አይ አያስፈልግም አሉ። እንዴ አባዬ አትበላማ አትሄድም እና አያስፈልግም አልኩሽ እኮ። አባዬ ግን ምን ሆነ ነው? ምን ሆንኩኝ? ጭራሽ እኮ ማላቅህ ሰው እየሆንክብኝ ነው። ለአንቺ ማላውቅ የማታውቂ ሰው የሆንኩብሽ ወይስ አንቺ ነሽ ለእኔ የማላቅሽ ሰው የሆንሽብኝ? አሉ። አባ አንተ እኮ ታጠፋ ይቅርታ እያደረግልኝ ትሳሳት እያረምከኝ ያሳደግከኝ አባቴ እኮ ነህ። እንዴት ነው ይህን ያህል የምታርቀኝ አባ? አባትሽ የሆንኩ መስሎኝ ነበር፣ ግን ተሳስቼ ነበር አሉ አባ። አባ አንተ በፍጹም አትሳሳትም። አይ አይ ተሳስቼ አይ ሀና ተሳስቻለሁ። እኔ አንቺ አባት የሆንኩት በታመምኩ ጊዜ ነበር አሉ። አባዬ አሁንም እኮ ሀና ብለህ ደገምከው እኮ እንዴ! ሀዲያማ ብዬ ልጥራሽ እንዴ? ሀና ሀንዬ ሀንቾ ልጅ ያለሜ እያልክ ነው አባዬ ካጥራኝ። አይ እሱማ እኮ ያኔ አብረሽኝ እያለሽ ቀረ አሉ። አሳዘኑኝ። በስማ ያኔም እኮ አሁንም እኮ አብሬህ ነኝ አባ። እንደሱ ነው ብለሽ ነው ልጄ። አሁን እኔ ጋ ያለው ስጋሽ ነው እንጂ መንፈስሽ አይደለም አሉ አባ።
አሁንስ እንዳልወለድኩሽ እየተሰማኝ ነው። እንዳልወለድኩሽ እየተሰማኝ ነው። አባዬ አባዬ፣ አንተ እኮ ሁሉ ነገሬ ነህ። ከአንተ ውጭ እኮ ህይወት የለኝም። በጣም ተቆጥተው ምሳ ቁርስ ሳይበሉ በይ ሰላም ዋሊ ብለው ሀንቾዬን ትተዋት ወጡ። ሀንቾዬም ደነገ። ምን ነው አምላኬ፣ ምንም ነው? ምን በድዬህ ነው? ለምን ከመሜ ፈወስከኝ ብዬ እንዲያማርርህ ነው እንደ የፈወስከኝ? ልጄ መሆን ካልቻልኩኝ ለምን ዳን አልከኝ አሉ። የልጄ ልብ እንዲራቀኝ ልታሳየ ነው ማለት ነው። ጤናዬን እየመለስክልኝ አምላኬ አሉ አባ። አምላኬ የኔ ዓለሜ ልጄ ናት። ሀደንን እያወቅክ ለምን የልጄን ህመም ታሳየኛለህ? መዳኔ ጥያቄ እንዳነሳ ለምን ታደርገኛለህ? በመዳኔ ጥያቄ እንዲያነሳ ለምን ታደርገኛለህ? አምላኬ ላይ ያለሁ ደካማ አሁንም ደካማ ትሆንኩ አይደል? ለምን እጠቅማለሁ? ለምን እጠቅማለሁ? አምላኬ ህመም ይመልስልኝ ብዬ እንዳልጠይቅህ አታድርገኝ። በተሰጠኝ ነገር አመስጋኝ እንደሆነ አድርገኝ እባክህ አባባ። ከምንም በላይ በልጅ አትፈትነኝ። ሰላምዬ ክፍሏ ቁጭ ብላ ነበር። ሀንቾ ክፍሉን ቆረቆረ ገቡ። ይህ አለች ሰላምዬ። ይቅርታ አረበስኩሽ ሰላምዬ አለች ሀንቾዬ። ውይ ሀንዬ አረበስሽኝም አለች። እኔ እኮ ምን እያለቻችሁ ነው? አያቴ ልመጣ ነበር። አያቴ ትጮህብኛለህ ብዬ ብጮህብኝስ ብዬ ፈራሁ። ውይ ሰላምዬ አያትሽ ይጮሃሉ እንዴ? ሀንቾዬ ቀላል ትጮሃለች እንዴ? ተተነሳባት እኮ ትጮህ ራሱ መብረቅ እኮ ያስቆማትም። ሰላምዬ ላይ ግን እንደዛ ሆነውብኝ አያውቁም እንዴ? አንቺንማ አልወደደችሽም እኮ ሰላምዬ። አየችሽ ምግብ ትበላ አይመስልም ራሱ አለች ሀንቾዬ። ሰላምዬ ምዬ ባያት ይቀለዳል። ሰላምዬም እየቀለድኩ አይደለም ቀለድኩ አይደለም ገና ተንቅልፌ ስነሳ ሀናን ታልጠራችልኝ ሞቼ እገኛለሁ ብላ እኮ ነው ያስጠራችኝ። መሆኑ ግን ምን ነገረችሽ ሰላምዬ? ሴትን ፎቶ ይዘው እኮ ተኔና ተርግብ ማን እንደሚመስል እያረጋገጡ እኮ ነበር። እርግጠኛ ነኝ አስቱ አንቺን ነው አይደል ሀሴትን ትመስያለሽ አለችሽ? አዎ፣ ግን እንዴት እንደዛ አልሽ? ሀንቾ ነገርኩሽ፣ በጣም ትወድሻለች። አሁን አሁንማ እናትሽ ማናት ብትባል ሀና ትል ይመስለኛል። አስቱዬ ሰላሙዬ፣ አንቺ ቀልጂ ምን አለብሽ? በይኔ አሁን የመጣሁበትን ተጨረስኩኝ፣ ወደ ቤቴ ልሄድ። ሀንቾ ነው ሀንዬ ቸኩለሻል እንዴ? አዎ ሀን ሰላም፣ አዎ ሰላምዬ፣ እስቲ ልሄድ። ስሪያለሽ ሂድሽ ለምን እዛ አትቆይም? ሰላምዬ እኔ ልሂድ። ሰሞኑን ከአባዬ ጋር መግባባት በጣም ለእኔ ከባድ ሆኖብኛል። እስቲ ተተግባባን ሄጄ ላውራው። እንዴ መሆናችሁ መሆኑ ቤተሰቦች እኮ ስለተገኙ አያውቅም። በዛ ላይ መስቀሉና ፎቶዬን የት እንደሄደ አያውቅም። እንደ ጠፋ ግን አያውቁም። እንደ ጠፋ እኮ ያውቃል፣ ግን የት እንዳለ ደግሞ አያውቁም። እዬ አንቺ ለሰው ችግር መፍትሄ መፍጠር ምቺ ሆነሽ እንዴት ነው ለራስሽ መፍትሄ መፍጠር ያልቻልሽው? ሰላምዬ ጠንቋይ ለራሱ አቅም ይባላል እኮ ግን ሰላምዬ ምን አቅም አለ ብለሽ ነው? እኔ ደግሞ አይደለም ለሰው ለራሴም አልሆንኩም አለች ምስኪን። እኔ የአንቺ መፍትሄ በእኔ ህይወት ውስጥ ያየሁት ለእኔ በቂ ነው። አባትሽ ለአንቺ ህይወት መሆናቸው ምን ያህል አውቃለሁ። እዚህ ሁሉንም ነገር ለአባትሽ ንገሪያቸው አለች ሀንቾ ሰላም። እስቲ እንግዲህ መብርሃን ትከተለኝ አለች ሰላም ሀንቾ። ደርሷል ደርሷል ደርሷል። ማሚ የቆየሁብሽ? አረ ምንም ችግር የለም። ምግብ ሰርተ ማብላት ሳያንስ ደግሞ ቡና ፈላልኝ። የወይዘሮ ሜላንት እናት መስፍኔን እማምዬ ደግሞ ለአንቺ ምንም አልሆነው ነገር አለኝ አለ። ውድና የተከበራችሁ አድማጭ ተመልካቾችን like፣ subscribe፣ share አድርጉልኝ። በሌላ መለሳለሁ። አመሰግናለሁ።